ጤና ይስጥልን ተመልካቾቻችን፣ ሳምንታዊ የዘመንና ቴክኖሎጂ ፕሮግራማችን ተጀምሯል። እንደ ወትሮው የተለያዩ መሰናዶችን ይዘንላችሁ ቀርበናል። ፕሮግራሙን እየመራውኝ እኔ ብሩክቴ ጥላውን አብሬያችሁ ቆይታ አድርጋለሁኝ። እስከ ፕሮግራማችን ፍጻሜ አብራችሁ ነው። በቅርቡ ኢትዮ ቴሌኮም የኩባንያውን 10% ድርሻ ለሽያጭ ማቅረቡን እናስታውሳለን። ይህንን ተከትሎ በርካታ ኢትዮጵያውያን የኢትዮ ቴሌኮም አክሲዮኖችን በቴሌብር Super App በመግዛት የዚህ ትልቅ እድል ባለቤት የመሆን ጉዞን ጀምረዋል። ለመሆኑ ባለአክሲዮኖቹ የዚህ ቀዳሚ ኩባንያ ባለቤት መሆናቸው ምን ጥቅም ያስገኝላቸዋል? ኩባንያውን በከፊሉ ለሕዝብ ማቅረብስ ሀገራዊ ፋይዳው ምንድን ነው? ከአቶ ዘመዴነህ ንጋቱ ጋር ቆይታ አድርገናል። ወደ ዝግጅቱ።
በመጀመሪያ እዚህ interview እንዳደርግ ስለጋበዛችሁኝ አመሰግናለሁ። So የካፒታል ገበያ ወይም capital markets ምንድን ነው የሚል ጥያቄ ነው፣ መሰረታዊ ጥያቄ ነው። Capital markets እንግዲህ በመጀመሪያ ነገር ለማስረዳት ያህል capital market በብዙ በጣም በብዙ ሀገሮች ላይ የሚንቀሳቀስ ገበያ ነው። Okay፣ እኛ ሀገር አዲስ ነው። አዲስም ደግሞ የሆነው እኮ actually ከ50 ዓመት በኋላ እንደገና ስለተጀመረ ነው እንጂ በ1970s እስከ 1974 በፈረንጆች ድረስ ኢትዮጵያ ውስጥ እንደ stock market ነገር ነበረ። Share dealings group የሚባል ነገር፣ የተወሰኑ ኩባንያዎች actually በየቀኑ share የቢራ ፋብሪካ፣ ስኳር ፋብሪካ ይሸጡበት ነበር። ግን ያው ደርግ ሲመጣ ሁሉ ነገር ሲያቆም ይህንንም አቁሞት ነበር። So እንደገና እንደ አዲስ ነው የተጀመረው። ግን of course this time በጣም ዘመናዊ የሆነ በትልቁ ነው። So capital market ማለት በጣም simplest form ለማስረዳት ሄደህ organized የሆነ፣ regulated የሆነ፣ ቁጥጥር ያለው ማለት ነው ገበያ፣ አክሲዮኖችና ቦንድ የሚባል ነገር፣ በአማርኛ think የግምጃ ቤት ሰነድ ነው መሰለኝ የሚባለው፣ ግን ቦንድ ማለት ነው፣ የመበደሪያ ቦታ ማለት ነው። እንደሱ አይነት ወደፊት ደግሞ በጣም sophisticated የሆኑ ገበያዎች ላይ ከዛም የበለጠ hedge funds፣ currency funds ምናምን የሚባል ነገሮች አሉ። ለእኛ ግን ለእኛ ሀገር አሁን በሚጀመርበት ጊዜ primarily ሁለቱን ነው trade የሚያደርጉት። አክሲዮኖች ገበያው ላይ መጥተው የሚሸጡበት የሚገዙበት ገበያ፣ ኩባንያዎች መበደር ሲፈልጉ ከህዝቡ፣ ባንክ ሄደው ከመበደር ከህዝቡ፣ ከ public ኩ፣ ከኢንስቲቱሽኖች፣ ከኢንዲቪጁዋል ኢንቨስተሮችም ቢሆን ብድር ስጡኝ፣ 1 ቢሊዮን፣ 2 ቢሊዮን፣ 10 ቢሊዮን ብር መበደር ፈልጋለሁ፣ የምከፍለው ወለድ ይሄ ነው ብለው transparent በሆነ፣ ግልጽ በሆነ መንገድ okay መጥተው የሚገዙበት የሚሸጡበት regulated የሆነ ገበያ ነው ማለት ነው።
ኢትዮ ቴሌኮም በጣም ግዙፍ company ነው። የ10% ድርሻ ይሸጥ ሲባል technically ቢዝነሱ ነው ወይስ asset ኡ ነው የሚገመተው?
በመጀመሪያ ነገር ኢትዮ ቴሌኮም በጣም አትራፊ፣ በጣም የታወቀ፣ አሁን ደግሞ completely transformed የሆነ company ነው። የዛሬ 4 ዓመት 5 ዓመት የምናውቀው ኢትዮ ቴሌኮም አይደለም። ዛሬ fantastic የሆነ management team አለው። Young dynamic የሆኑ ከ CEO ዋ ጀምሮ ማለት ነው። ዛሬ በፊት ሳፋሪኮም ሊገባ ነው፣ የውጭ ኩባንያዎች ሊገቡ ነው፣ እንዴት ነው survive የሚያደርገው ኢትዮ ቴሌኮም? እሱ ግልብጥ አድርጎ ኢትዮ ቴሌኮም ሆኗል የሚፈራው አለም። አንድ እንደው ማስመር ያለብን transformation ኑ የዛሬ 5 ዓመት የዛሬ 10 ዓመት ብትሸጠው ኖሮ ይህን ያህል valuation አያወጣም ነበረ። ትንሽም ድርጅት ነበር፣ እንደዚህ dynamic የሆነ ድርጅት አልነበርም። እንደው I think ይህንን acknowledge ማስፈልጋል። ምክንያቱም ወደ ገበያ ከመምጣቱ በፊት የተዘጋጀ ድርጅት ነው። ዛሬ እነ ሳፋሪኮም እነሱ ነው የሚፈሩት። ወደፊትም ኢትዮጵያ ገባለሁ የሚል ይፈራቸዋል፣ እርግጠኛ ነኝ። ምክንያቱም really honestly ነው የምለው incredibly transformed የሆነ ድርጅት ነው። እኔ simple example እየተጠቀምኩ አሁን ኔትወርኩ በጣም reliable ነው። Broadband ኡ እዚህ እንኳን ብታየው እኔ እንጃ last time እዚህ fail ያደረገበት ጊዜ ትዝ አይለኝም። In last few months very fast የሆነ በየቦታው እና ወደፊት ደግሞ አሁን ቴሌብር really remarkable achievement አለ። 2-3 ዓመት በፊት የተጀመረ in billions ነው በየቀኑ የሚያንቀሳቅሰው። የዲጂታል ኢትዮጵያ የሚለውን major enabler ኢትዮ ቴሌኮም ነው አለ። በየቀኑ አዳዲስ ፕሮግራም አሉ። አሁን በቀደም ስለ የውጭ credit cards introduce፣ prepaid credit card introduce፣ really ውጭ የምንመኘው የነበረ የእኛ ቴሌኮም ለምንዛ ምነውን already እንደውም advanced የሆነ የመጣ ድርጅት ነው። ይህን ካልኩ በኋላ እንዳልከው መንግስት 10% መጀመሪያ ላይ ለ locally ይሸጥ ትልቅ decision ነው፣ positive decision ነው። ምክንያቱም እኛም እንደ potential investors እያንዳንዳችን እንደ ESX እንደ stock market እንደዚህ አይነት brand ነው መጀመሪያ የሚያስፈልገን።
ህዝቡ confidence ያለው፣ የታወቀ፣ 70 ምናምን ሚሊዮን ደንበኛ ያለው፣ ማነው ኢትዮ ቴሌኮም ብለህ explain ማድረግ አያስፈልግህም አለ። ኢትዮ ቴሌኮም ያተርፋል ብሎ መጠየቅ አያስፈልግም። አሁን ደግሞ every quarter ነው every 6 months ሪፖርታቸው አድርገው በአመት መጨረሻ ደግሞ በጣም glossy የሆነ event አላቸው። በደንብ አድርገው transparent ናቸው። ምን ያህል customer አለን፣ እንዴት አተረፍን፣ ምንድን ነበር ያጋጠመን challenge፣ ዶላር ይሄን even ዶላር ምን ያህል generate እንደሚያደርገው really transparent ነው። እና ቅድም መጀመሪያ ላይ ያልኩ ነገር ነው። እኛ አሁን የምንፈልገው ከመጀመሪያ ቀን ጀምሮ confidence build ማድረግ እንፈልጋለን። Market ኡ ላይ አክሲዮን ገበያ ሲጀመር ከመጀመሪያው ነው positive በሆነ ነገር መጀመር ነው የተፈለገው። ከዚህ የተሻለ ድርጅት ሊኖር አይችልም list የሚያደርግ መንግስት ካዘጋጃቸው ውስጥ ማለት። እና ሌላ ምንድነው ያደረጉት? Innovative በሆነ መንገድ በቴሌብር ነው መጀመሪያ ላይ share የሚሸጠው አሉ። Fine፣ ሰው ሁሉ ሰው ስለሚጠቀምበት። አንዴ ግን share ኡ ከተሸጠ በኋላ የመጀመሪያ initial primary listing ካደረጉ በኋላ በህዝቡ ESX ላይ trade ነው የምታደርገው። ከዛ ነው የምትገዛው። በ ESX በእኛ stock market አድርገህ ነው የምትገዛው የምትሸጠው። Broker ኦቹም በዛ አድርገው ነው የሚገዛው። It's fantastic። ግን ኢትዮ ቴሌኮም መሆኑ ትልቅ positive step ነው ማለት ነው።
ከ100 ሚሊዮን በላይ ለሚልቀው ህዝብ ምኑ ነው ይሄ የኢትዮጵያ ቴሌኮም 10% ድርሻ ሲሸጥ ማለት ነው?
አንደኛው ትልቁ macro መልሱ ምንድን ነው? አገሪቱ እያፈራች ያለውን ሀብት እንካፈላለን ማለት ነው። Okay፣ ትልቁ message ይሄ ነው። መንግስት ኢትዮ ቴሌኮም አትራፊ ነው፣ ከትርፉ ላይ ባለቤት እንድትሆን ወስኛለሁ ነው ያለው 10% ሲሸጥልህ። ስለዚህ ሁሉም እንደ አቅሙ ይገዛል። ወደፊት dividend ያገኛል። በየአመቱ በአመት አንዴ ኢትዮ ቴሌኮም በቴሌብር cash ይልክልሃል፣ account ውስጥ ያስገባልሃል። ትርፍ ያለው ያንተ ድርሻ ነው ይላል። ከዚህ በፊት ያልነበረ እድል ማለት ነው። ስለዚህ በኢትዮ ቴሌኮም ይጀመራል። ባለቤት ነህ፣ customer ም ነህ የኢትዮ ቴሌኮም። ይሄ ትልቁ ትልቁ message እሱ ነው።
ከ70 ሚሊዮን በላይ ለሚልቀው ደንበኛው ምን ይዞለት ይመጣል?
እንደ wealth distribution mechanism ነው። ህዝቡም አለኝ የሚል መንፈስ ይኖረዋል። በደንብ manage ከተደረገ፣ ጥሩ company ዎች ላይ invest ካደረገ፣ እንደ ኢትዮ ቴሌኮም ላይ share ከገዛ ልክ እንደ cash ነው። ብዙ ዘመናዊ modern የሆኑ ነገሮች እየመጡ ነው። ኢኮኖሚውን modernize እያደረግን ነው ስንል አንዱ የ financial service sector ኡን ሰፋ ማድረግና እንደዚህ እንደ ኢትዮ ቴሌኮም አይነት የታወቁ በጣም successful የሆኑ ድርጅቶችን ማቅረብ መጀመሪያ ለእኛ life ኣችንን በጣም ነው ያቀለለልን። እንደ ESX ም ቢሆን እንደ ሀገርም this is the best example መጀመሪያ ላይ ገበያ መቅረቡ እና confidence booster ስለሚሆን thank you ኢትዮ ቴሌኮም እላለሁ።
በጣም አመሰግናለሁ።
እኔም አመሰግናለሁ እዚህ ስለመጣ። Thank you. Okay.
የቴክኖሎጂው መዘመን የከፍተኛ ትምህርት ተቋማት ተማሪዎች እውቀታቸውን በቀላሉ እንዲያሰፉ፣ በፈጠራ እንዲጠበቡና ዓለም የደረሰበት የቴክኖሎጂ ልህቀት አካል እንዲሆኑ እያስቻለ ይገኛል። ኢትዮ ቴሌኮምም በሀገሪቱ የሚገኙ የከፍተኛ ትምህርት ተቋማት ተማሪዎች ከዲጂታል ዓለሙ ጋር ያላቸውን ትስስር ለማጎልበትና ውጤታማ እንዲሆኑ ለማስቻል ያለመ መርሃ ግብር ማካሄድ ጀምሯል። ባሳለፍነው ሳምንት ደግሞ ኩባንያው በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በመገኘት የዚህ መርሃ ግብር አካል የሆነውን ትልቅ ሁነት አዘጋጅቶ ነበረ። ባልደረባችን መቅደስ ደምስ በዩኒቨርሲቲው ተገኝታ በዚህ ጉዳይ ጋር በተያያዘ ያዘጋጀችልን ፕሮግራም አለ። ወደ ዝግጅቱ እንለፍ።
እንተዋወቅ፣ ማን እንበል?
ስሜ ሰኝ ሽፈራ ታደሰ እባላለሁ። የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ አምስተኛ ዓመት civil engineering department ተማሪ ነኝ።
ስሜ ወይሽ መስፍን ይባላል። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ masters በ industrial chemistry ማለት ነው የመጀመሪያ ዓመት ተማሪ ነኝ።
ስሜ ተማሪ ሚደቅሳ ታደሰ እባላለሁ። የአምስተኛ ዓመት civil engineering ተማሪ ነኝ።
ስሜ ኢዮብ አብዲሳ ይባላል። የአራተኛ ዓመት የፋርማሲ ተማሪ ነኝ። በአሁኑ ሰዓት ደግሞ በ entrepreneurship and innovation club AASTU ውስጥ የሚገኝ ክለብ አለ፣ የተማሪዎች community። So እዛ ውስጥ ደግሞ በፕሬዚዳንትነት እያገለገልኩኝ ይገኛል።
ያለንበት ዘመን የቴክኖሎጂ ዘመን ነው። So ከዓለም ጋር ነው የምንራመደው እና የዲጂታሉ ዓለም እንደ ተማሪነትህ ምን አይነት አበርክቶ እየሰጠ ነው ማለት እንችላለን?
የ digital world ኡ ሁሉን ነገር እያቀለለም ነው። በዛው አኳያም ደግሞ የስራ እድሎችን እየፈጠረ ነው። Innovative idea ዎችም እንዲያድጉ እንዲበረታቱ የሚያደርግ ነገር ስለሆነ የ digital world ኡ መቀላቀል ውዴታም ነው ግዴታም ነው ብዬ ስለማስብ ጥሩ ነው ብዬ ነው የማስበው።
ኢትዮ ቴሌኮም ከሚያቀርባቸው offer ኦች እኛ የምንጠቀመው አሁን ለምሳሌ night package አለን። Night package ለምን ተማሪ ብዙ ጊዜ dorm ውስጥ ሌሊት በጣም ዘግይቶ ነው የሚተኛው እና night package አንደኛ በጣም discount አለው። እሱን እሱን advantage እንጠቀማለን እኛ። ሁለተኛ ደግሞ student package የሚባለው አለ። በጣም በጣም cheap በሆነ offer የሚደረገው ማለት ነው። እሱን እሱን እንጠቀማለን። ያው የተማሪን ኪስ በማይጎዳ መልኩ ኢንተርኔት በሱ በኩል እናገኛለን ማለት ነው።
Digital library አለ። ለትምህርታችን እንደዚህ ኦንላይን ላይ የምናወርዳቸው መጽሐፎችን እንዲሁም online lecture ኦች ይኖራሉ። እነዛን ነገሮች በኦንላይን እንከታተላለን ማለት ነው።
Go digital and do more ማለት ያው digitalization ሲጀመር አንድ ቦታ ሆነን የተለያዩ ብዙ ነገሮችን access እንድናደርግ የሚያግዝ አይነት ነገር ነው እና አሁን ለምሳሌ ከኢትዮ ቴሌኮም ጋር አገናኝተን ስናወራ ቴሌብርን ማንሳት እንችላለን። አሁን ቴሌብር እዚህ ቁጭ ብዬ ገንዘቤን access ማድረግ እችላለሁ። ወደ ተለያዩ ባንኮች ፓኬጆችን መግዛት እችላለሁ፣ discount ኖሮት ማለት ነው።
ዲጂታሉን ነገር more እንድንጠቀመው የሚያስረዳኝ የሚያሳይ ይመስለኛል። ቴሌኮም ላይ ቴሌብር አለ። ያንን ቴሌብር አገልግሎቱን አውቀን እንድንጠቀመው access እንድናደርግ መልሶ እኛ ተጠቀም ደግሞ ለሌሎች ሰዎችም እንዲጠቀሙ ማበረታታት ማለት ነው።
ወደ ዲጂታሉ መቀላቀል፣ ወደ ዲጂታሉ ዓለም መግባት የተሻለ ለማድረግ የተሻለ ለመፍጠር እንደሚያግዝ የሚያሳይ motto ነው ብዬ ነው የማስበው። So ያንን motto ደግሞ እንደ motto ብቻ መውሰድ ሳይሆን ወደ practical ኡ ነገር ማውረድ ይቻላል። Ground ላይ ያንን ሀሳብ ማውረዱ፣ ዲጂታሉ መቀላቀሉ የተሻለ ነገር የተሻሉ ስራዎችን ማድረግ እንደሚቻል የሚያሳይ ይመስለኛል።
ራቢያ ሁሴን እባላለሁኝ። ኢትዮ ቴሌኮም communication division ውስጥ የ campaign management expert ነኝ።
Campaign ኑ እንግዲህ አዳማ ባዘጋጀው መድረክ ላይ የተገናኘ ነው። ምንድን ነው? ምን አላማዎችን ይዞ ተነሳ?
ተማሪዎችን ከ digitalize ከማድረግ አንጻር ተማሪዎች ላይ focus አድርገን በ digitalization እንዴት life ኣቸውን ማቅለል ይችላሉ የሚለውን ነገር awareness create ለማድረግና አንዳንድ መረጃዎችን ለመስጠት ነው የተገኘነው እዚህ።
ቪዲዮዎች፣ Zoom meeting ኦችን ለማድረግ ወይ ደግሞ ጥሩ quality ያለውን ቪዲዮ ለማየት online ም meet ለማድረግ 2G ዎች ሊያስቸግሩ ይችላሉ። ሁለተኛ ደግሞ ይሄ አሁን ቴሌብር engagement የሚባለው ነገር አሁን ለምሳሌ ከቴሌብርነት ከገንዘብ ማስተላለፍ ከሌላ ሌላም አልፎ አሁን ወደ ሚዲያ platform ራሱን እያሳደገ ስላለ አሪፍ ነው።
Assignment ም submit የምናደርገው ኦንላይን ነው አሁን ላይ ዲጂታሉን የተጠቀምን ማለት ነው። እነሱም እንደዚህ outline ኦችን ምኖችን ሲሰጡን print ማድረግ ምናምን ቀርቷል። Already የወረቀት ስራዎች እየቀሩ እየሄዱ ነው ማለት ነው። እና ያንን ነገር መልሶ ወጪውንም እየቀነሰ ነው። አንደኛ data ው በ minimum access እንድናደርግ ችለናል። ያንን በማግኘታችን ደግሞ online access እያገኘን ስለሆነ የወረቀት ስራ እንደዚህ ብዙ ገንዘብ ወጪዎችን print ለማድረግ ምናምን የምናወጣውን ወጪዎች ቀንሶልናል ማለት ነው።
Startup innovative ሲሆን investor pitch የምናደርገው ሀገር ውስጥ ብቻ አይሆንም። ከሀገር ውጭ ያሉትንም በኢንተርኔት አማካኝነት፣ በዲጂታል አማካኝነት ልናገኛቸው እንችላለን። So እነሱ support ሊያደርጉ ሲፈልጉ ገንዘብ ለመላክ ብዙ ጊዜ ይቸገራሉ። አሁን ግን የቪዛ ካርዱ ከመጣ በኋላ በእሱ አማካኝነት የውጭ company ዎች የሚሆኑ private ሰዎች startup ኦችን ማገዝ ይችላሉ። ይህ ደግሞ ኢትዮ ቴሌኮም ያመጣልን አንድ ትልቁ ገጸ በረከት ነው ብዬ ማንሳት እችላለሁ።
Digital library ማንኛውም ሰው ወይ ቤቱን ቁጭ ብሎ ወይ dorm ኡን ቁጭ ብሎ የኢንተርኔት access አግኝቶ እዛ ሆኖ ምንም ያለ ምንም እንቅስቃሴ ማግኘት ይችላል።
በሚቀጥለው ዓመት ተመራቂና የስራውን ዓለም ትቀላቀላለህ እና ቴክኖሎጂ ይህንን እቅዶችህን ህልሞችን ለማሳካት በምን መልኩ የሚያግዝህ ይመስልሃል?
አሁን ለምሳሌ ገንዘብ ማዘዋወር ላይ ብዙም አይደለሁም፣ ግን አሁን ከዚህ ስወጣ ገንዘቦችን ወደ ማዘዋወር ቢዝነስ ውስጥ ስለምገባ ማለት ነው። እና አሁን ቴሌብሮች አሁን ገንዘብ ባዘዋወርሽ ቁጥር ብድር ያመቻቻሉ እና ቴሌብር የሚያመቻቸውን ብድር ለመጠቀም በቴሌብር ገንዘቦችን አዘዋውሬ እሱን እሱን ጥቅማ ጥቅም ለማግኘት አስባለሁ።
እንዳልኩሽ የመጀመሪያ ዓመት የማስተርስ ተማሪ ነኝና ከማስተርሱ በኋላ ደግሞ ምንድነው በ digital marketing digital ላይ መጠቀም ፈልገው digital marketing ነው መስራት ፈልገው ማለት ነው። ምክንያቱም አሁን ሁሉም ነገር ዲጂታል እየሆነ ስለሆነ digital marketing ን በመጠቀም በ industrial chemist ነቴ ደግሞ የሆነ product እንዲኖረኝ እፈልጋለሁ። ያንን product ደግሞ አሁን ላይ እንኳን እኔ ባልጀምረው ያንን product የአንድን ሰው product online ላይ በማስተዋወቅ online selling ን ማበረታታትና ማስፋፋት ነው ፈልገው።
ብዙ ብዙ ዩኒቨርሲቲዎችን ነው target የምናደርገው። ከዚህ በፊት አንቺ እንዳልሽው በአዲስ አበባ ዩኒቨርሲቲ ነው campaign ኣችንን የጀመርነው። ከዛ በመቀጠል ደግሞ ወደ ሆፕ ኢንተርፕራይዝ ዩኒቨርሲቲ ኮሌጅ ጎራ ብለን እዛም የ Walk to Campus ን campaign አካሂደናል። በሶስተኛ ደረጃ ደግሞ እዚህ አዳማ ሳይንስና ቴክኖሎጂ ነው የተገኘ ነው። ሀገራችን ያሉ የተለያዩ ዩኒቨርሲቲዎች በየተራ እንሄዳለን። በደንብ digitalization ን promote እናደርጋለን።
እኔ አሁን እንደ ተማሪ student package የሚባል አለ። Student package የ voice ም አለ፣ የ data ም አለ፣ የተለያዩ ፓኬጆች አሉ። እነዚህን student package ኦች እጠቀማለሁ። Almost ከ3 ዓመት በላይ ተጠቅማለሁ። እሱ በጣም አሪፍ ነው ለተማሪዎች። ከሱ በመጨመር ቴሌብር እጠቀማለሁ። ቴሌብር በየትኛውም ብር ይዘሽ ለመንቀሳቀስ ወይ ደግሞ በ security አንጻር ስታየው በጣም አስተማማኝ ስለሆነ ቴሌብር እጠቀማለሁ።
ቴሌብር በዋናነት ፓኬጁ ነው የምንጠቀመው እኛ ተማሪዎች ማለት ነው። ፓኬጁ discount አለው አይደለ? ለተማሪ discount package ነው እና እሱን እንጠቀማለን። እንዲሁም GB ና data ስለሚሰጥ ያንን data ም access እያገኘን ነው ማለት ነው።
ብዙ ነገሮችን አቅልሎልኛል። ለምሳሌ እኔ cardless እጠቀማለሁ። ከ ATM ውጪ more of የምጠቀመው የኢትዮ ቴሌኮምን ከአቢሲኒያ ባንክ ጋር የሚሰራውን cardless ነው የምጠቀመው። ያም ደግሞ ግቢ ውስጥ ባለው ATM ማሽኖች አማካኝነት ቴሌብር ላይ ያለኝን ገንዘብ በ cardless አማካኝነት መጠቀም እችላለሁ። በተጨማሪም ደግሞ የተማሪ ፓኬጅ አለ፣ በጣም ቅናሽ ያለው፣ እሱንም እንጠቀማለን። እንደ ተማሪ እኔም ቢሆን የምጠቀመው ነው። በተጨማሪም ደግሞ አሁን ላይ engagement በነፃ ነው፣ free internet፣ free data ነው። ያንን እንጠቀማለን። ያ ደግሞ ለምንድን ነው? Specially ተማሪ ስንሆን የገንዘብ እጥረት፣ የፋይናንስ ችግር ስለሚኖር ያንን solution ሆኖልናል ብዬ ማሰብ እችላለሁ። በተጨማሪም ደግሞ አሁን ላይ የ virtual card እንደጀመረ አውቃለሁ። ያም ደግሞ የውጭ payment ኦችን በቅርቡ እንደሚጀምሩ አውቃለሁ። ያንን ለመክፈልም የውጭ ኮርሶችን ለማግኘት በጣም የሚረዳን ስለሆነ የኢትዮ ቴሌኮምን service ደግሞ በጣም ከሚጠቀሙ አንዱ ነኝ። የግቢ ተማሪዎችም የእኛ ክለብ አባላትም በደንብ የሚጠቀሙት ነው።
እኔ ብዙ ጥቅም አግኝቼበታለሁ። So ይሄ ቢጠቀሙ የተሻለ ነው ብዬ ነው የምገምተው።
አሁን ላይ ዓለማችን እንደምንመለከተው በጣም በዲጂታሉ ዓለም እየሮጠች ነው ማለት እንችላለን፣ እየተራመደች ሳይሆን፣ ምክንያቱም ይሄንን የዲጂታል ዓለም መቀላቀል ደግሞ የውዴታ ሳይሆን የግዴታም ጭምር ነው። ቅድም እንደጠቀስኩልሽ ብዙ ስራዎች ሊኖሩብን ይችላሉ፣ ብዙ የምናደርጋቸው ነገሮች ሊኖሩ ይችላሉ። ስለዚህ ይሄንን የኢትዮ ቴሌኮም service ኦች በመጠቀም በሞባይላችን ብቻ ብዙ ነገሮችን ማድረግ እንችላለን። ብዙ function ኦችን መፈጸም ስለምንችል ወደዚህ service መቀላቀል ማንኛውም ሰው ጓጉቶ ሊገባለት የሚገባ እንጂ ተገፍቶ መግባት ያለበት አይመስለኝም። ምናልባት ደግሞ ፍላጎቱ የሌላቸው፣ የዚህ benefit በደንብ ያልተረዱ ሰዎች ካሉ ደግሞ በደንብ እንዲጠቀሙ recommend አደርጋቸዋለሁ።
Awareness creation ፕሮግራሞችን፣ ወርክሾፖችን እናዘጋጃለን። Digital finance ላይ እንዲሁም ደግሞ ኢትዮ ቴሌኮም የሚታወቅ የ innovation ፕሮግራም አለው። Startup ኦችን፣ entrepreneurship ን promote የሚያደርግበት ፕሮግራም፣ እሱንም በእነዚህ ዩኒቨርሲቲዎች ላይ promote እናደርጋለን። ስለሆነ አንድ step life ኣቸውን የሚያቀሉበትም ሆነ የወደፊት life ኣቸውን የሚያግዝበትን ፕሮግራሞችን ነው ለእነሱ ይዘን የመጣ ነው። ደስ የሚል አቀባበል ነው ያለው።
ሰላም፣ እንዴት ናችሁ? በቴክኖሎጂ ነክ ስልካችን ላይ ሆነ ኮምፒውተራችን ላይ ህይወታችን በተለያየ መልክ የሚያቀልልን ዘዴዎች፣ መፍትሄዎች ይዤላችሁ መጥቻለሁ። አብራችሁን ቆዩ። እንደኔ ከሆናችሁ ስልክ ላይ ሁሌ ደስ ደስ የሚሉ ሙዚቃዎች social media ላይ ልንሰማ እንችላለን። እነዚህ ደስ ደስ የሚል ሙዚቃ የምንሰማው የአርቲስቱ ስም ወይ የሙዚቃውን ስም ማግኘት ሊያቅተን ይችላል። በዚህ ሰዓት አንድ feature አለ ሳምሰንግ ላይ ይህንን በቀላሉ ማግኘት የምትችሉበት። ይህንንም feature ለማግኘት የምትሰሙት ሙዚቃ ላይ ሆናችሁ home button ኑን press እና hold ታደርጋላችሁ። በዛ ሰዓት የሙዚቃ ምልክት ታያላችሁ። እሱን ስትነኩት ያኔ ያ ሙዚቃ ከኋላ background ላይ መጫወት ሲጀምር ቶሎ ብሎ ያ ሙዚቃ አርቲስት ከስሙ ያወጣላችኋል። ይህንን feature በሌላ መልክ መጠቀም ለሚፈልግ ሰው ያንን የሙዚቃ button ከነኩ በኋላ ያንን ሙዚቃ ራሳችሁ መዘመር መዝፈን ትችሉና ያንን ሙዚቃ ራሱ analyze አድርጎ ይሄ ነው ሙዚቃው ብሎ option ኦቹን ያሳያችኋል።
ተመልካቾቻችን፣ ሳምንታዊ የዘመንና ቴክኖሎጂ ፕሮግራማችን የተከታተላችሁትን ይመስል ነበረ። በቀጣይ በሌሎች መሰናዶዎች እንገናኛለን። እስከ ሳምንት፣ መልካም ሳምንት።